እየዘመረ እግዚአብሔርን በነገር ሁሉ የሚያመሰግን ሕይወት ያለውን፣ ከወንድሞች ጋር እርስ በርስ በቅኔ የሚነጋገር፣ እግዚአብሔርን የሚያመሰግን፣ የሚዘምር ሕይወት ሲኖር በመንፈስ ተሞልተሃል፣ እየባከንክ አይደለም እንደ ወይን ጠጅ የሚለውን result ኡን ይነግርሃል። ስለዚህ ምን ማለት ነው? ያ ነገር በሕይወት ላይ ሲታይ ተሞልተሃል ማለት ነው። Okay፣ ተሞልተሃል ማለት ነው። ስለዚህ ቀጣዩ ምንድን ነው ሲባል እንዴት እንሞላ ነው። Right? እንዴት እንሞላ? ምዕራፍ 3 ቁጥር 14 ጀምሮ እንደዚህ ይላል። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይልና ከአብ ፊትም እንዴት ነው የምንሞላው የሚለው ነው እያየን ያለ ነው። እንዴት ነው የምንሞላው? በመንፈስ ቅዱስ እንዴት ነው የምንሞላው? ታለው ገብታችሁ በመንፈስ ቅዱስ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውና ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። Wow, you see, ከላይ ምን ብሎ ነው የጀመረው? በልባችሁ በእምነት ክርስቶስ እንዲኖር። Okay, then እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ወደ እግዚአብሔር ፍጹም ሙላት በመንፈሱ በውስጥ ሰውነታችሁ ብሎ ስለጀመረ በመንፈስ ቅዱስ ወደ እግዚአብሔር ፍጹም ሙላት እንዴት ነው የምንሞላው ሲባል ክርስቶስም በልባችሁ በእምነት ሲኖር ይላል ማለት ነው። ክርስቶስ በእምነት በልባችን በሙላት ሲኖር በመንፈስ ቅዱስ እየተሞላን ነው። ክብር ለእግዚአብሔር ይሁን። እየተሞላን ነው። አማን፣ በልብህ ኢየሱስ ክርስቶስ በእምነት እንዴት ነው የሚኖረው ብለህ ብትጠይቀኝ ሰማይ ምድር ቢያልፍ በማያልፈው ቃሉ ድምፁን በየዕለቱ እየሰማው የእርሱ ዕውቀት፣ የእርሱ ትምህርት፣ የእርሱ ትእዛዝ ሕይወቴ ላይ እየተተገበረ ሲመጣ በመንፈሱ እየተሞላው ነው። እንዴት ልሞላ ያላችሁ ክርስቶስን በእምነት በልባችሁ አሳድሩ። የዛኔ በመንፈስ ቅዱስ ትሞላላችሁ። እጅ ተጭኖ እንደሆነ ነገር በጉባኤ መካከል መሮጥና መንፈራፈር እሱ በመንፈስ ቅዱስ መሞላት አይደለም። ዛሬም እናገራለሁ፣ ገብታችሁ challenge አድርጉ። አይደለም። ሐዋርያት ይህንን አልተለማመዱም። በቤተ ክርስቲያን ታሪክ ውስጥ እንደዚህ የተለማመደ የለም። ክርስቶስን በውስጥ ሰውነታቸው በልባቸው በእምነት ያኖሩ እነርሱ በመንፈስ ቅዱስ እየተሞሉ ነው። እስከ ምን ድረስ? እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። እስከ እግዚአብሔር ፍጹም ሙላት ሰዎች እንዴት ይሞላሉ ሲባል ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። Even የሚሰጠን እግዚአብሔር ነው። Wow! የሚሰጠን እግዚአብሔር ነው። እንሞላለን በየቀኑ በየቀኑ መንፈስ ቅዱስን መሞላት ይብዛልን። በየቀኑ በመንፈሱ መሞላት ይብዛልን። እንዴት? በውስጥ ሰውነታችን በመንፈስ ቅዱስ በኩል ክርስቶስ ሲኖር። ክርስቶስን ከየት አምጥተን ነው የምናኖረው? ይኸው ከየት አምጥተን ነው የምናኖረው ክርስቶስን? ይኸው እዚህ ውስጥ አለ። ድምፁን እንሰማለን። Okay፣ ድምፁን እንሰማለን። Wow! Wow! መንፈስን እንዴት ነው የምንቀበለው? ገላትያ 5 ላይ ጳውሎስ እንደዚህ ይላል፣ መንፈስን ስንቀበል እንዴት እንደተሞላን፣ እንዴት እንደተነገረን ገላትያ ላይ ጳውሎስ እንዲህ ብሎ ይነግረናል። ምዕራፍ 5 ላይ ምዕራፍ 3 ቁጥር 5 ላይ፣ ገላትያ ምዕራፍ 3 ቁጥር 5 ላይ እንደዚህ ይላል። እንግዲህ መንፈስን የሚሰጣችሁ፣ መንፈስን የሚሞላችሁ ሲሰጣችሁ ሲሞላ ነው አይደለ? መንፈስ ቅዱስን ተሞላ የምንባለው መንፈስ ቅዱስ ሲሞላ። መንፈስን የሚሰጣችሁ በእናንተ ዘንድ ተአምራትን የሚያደርግ፣ መንፈስን ተሞልተን በሕይወታችን ኃይል ሲገለጥ፣ okay። ከዚያስ በሕግ ስራ ነውን? ያው የገላትያ argument ን ታውቃላችሁ። ሕግንም ጨምሮ ለመዳን ስለሚል ሕግ አያድንም የሚለውን ነገር ጳውሎስ እየመታባቸው ነው ያለው። ስለዚህ በሕግ ስራ ነውን ይልና ወይስ ይላል፣ ሕግና ጸጋው፣ ሕግና መንፈሱ የተለያዩ ናቸው ሁለቱ። ወይስ ከእምነት ጋር በሆነ መስማት ነው? What? ተመልከቱ። ከእምነት ጋር በሆነ መስማት፣ ከእምነት በሆነ መስማት፣ ከእምነት በሆነ መስማት ምንን ተቀበላችሁ? ተመልከቱ መግቢያው ምን እንዳለ። እንግዲህ መንፈስን የሚሰጣችሁ። መንፈስ ቅዱስን እንዴት እንሞላ? መንፈስ ቅዱስን እንዴት እንቀበል? በውስጣችን እንዴት በሙላት ይኑር? ከእምነት ጋር በሆነ መስማት። የእግዚአብሔርን ቃል በእምነት ስትሰሙ መንፈስ እየተሰጣችሁ ነው። በየቀኑ የሚናፈቅ መሰጠት፣ በየቀኑ የሚናፈቅ መሞላት፣ በየቀኑ you see መንፈስን የሚሰጣችሁ በምንድን ነው? በሕግ ስራ ሳይሆን በእምነት በሆነ መስማት። ለዚህ ነው ከሰማችሁት ቃል እንዳትናወጡ ይላል። ምንድን ነው የሚሰማው? Okay፣ መንፈስ የሚሰጠው፣ መንፈስን የምትሞላው፣ በሙላት የሚኖርብህ፣ በጥበብ በኃይል የምትመላለሰው፣ ክርስቶስ በውስጥ ሰውነት በሙላት የሚኖረው ከእምነት ጋር በሆነ መስማት የእግዚአብሔር ቃል በሙላት ሲኖርብን ነው። የዛኔ መንፈስ ቅዱስን በየዕለቱ እንሞላለን። የሚናፈቅ ነው። የመንፈስ ቅዱስ ሙላት ጉድለትን በተለያየ ስራ ልትሞሉ አትችሉም። በእምነት ከሆነ መስማት ነው ልትሞሉት የምትችሉት። Okay። በምንም አይሞላም ይህ ራብ። ይህ በመንፈስ መሞላት በሌላ በምንም ነገር ሊሳካ አይችልም። በራሱ በመንፈሱ ነው የሚሳካው። እንዴት ስናደርግ? ከእምነት በሆነ መስማት። ምን እንስማ? እሺ፣ ይሄ ሁሉ ለመሞላት ነው። በየቀኑ ዘመኑ ክፉ ነው። ዘመኑ ቀኖቹ ክፉዎች ናቸው። ዘመኑን ለመዋጀት ነው። እንደ ሞኞች ላንመላለስ ነው። እንደ ጠቢብ ልንመላለስ ነው። ወይን ጠጅ ጠጥቶ እንዳለመባከን ነው። ትርፋማነት ያለው ህይወት እንደ መኖር ነው። ታዲያ እንዴት ነው ይሄ የሚመጣው? ክርስቶስ በውስጥ ሰውነታችን እንዴት ነው የሚኖረው? ከእምነት በሆነ መስማት ነው። ምን እንስማ? ሮሜ 17 ላይ፣ ሮሜ 15 17 ላይ፣ 10 17 ላይ፣ ሮሜ 10 17 ላይ ምን እንስማ? እንግዲያውስ ከእምነት በሆነ መስማት ተባለ። Okay፣ ምን እንመን? ምንን እንመን? ምን ስናምን ነው በመንፈስ እየተሞላን ነው ምንለው? እንግዲያውስ እምነት ከመስማት ነው። Okay፣ ከእምነት የሆነ መስማት አለ ገላትያ ምዕራፍ 3 ቁጥር 5 ላይ። ከእምነት በሆነ መስማት መንፈስን የሚሰጣችሁ አለ። Or መንፈስን የሚሞላችሁ ማለት ትችላላችሁ። Okay፣ ከእምነት በሆነ መስማት። እዚህ ጋር ደግሞ okay እንሰማለን። ከእምነት ሲባል ምን ማለት ነው ሲባል እምነቱ በቃ የሆነ ነገር ይወረኛል፣ ይነዝረኛል፣ እሮጣለሁ፣ ወድቃለሁ፣ እነሳለሁ ምናምን አይደለም። እምነቱ እሱ አይደለም። እንደሱ አይነት ልምምድ የለም በመጽሐፍ ቅዱስ፣ የለም በቤተ ክርስቲያን ታሪክ ውስጥ። እንዳልኳችሁ በቅርብ ጊዜ የጀመረ ነው በ1906። የለም።